ከሁለተኛው የዓለም ጦርነት በኋላ በአውሮፓ ምድር እየተካሄደ ያለ ትልቁ ጦርነት ተብሎ በበርካቶች ዘንድ የሚገለጸውን ጦርነት ለመቋጨት ያስችላል አሊያም መንገድ ይጠርጋል የተባለውን ውይይት ለማድረግ ዋሽንግተን እየተዘጋጀች ነው። የዋይት ሀውሱ ተጽዕኖ ፈጣሪ የልዕለ ኃያሉ አሜሪካ ፕሬዝደንት ዶናልድ ትራምፕም ወደ ሩሲያ ሊሄድ ነው ሲሉ እየገለጹ ነው። ፕሬዝደንቱ ከነገ በስቲያ ዓርብ የዩክሬን ሩሲያ ጦርነትን ለመፍታት ከፑቲን ጋር ሲገናኙ ውጤታማ ለመሆን የቀድሞውን የአሜሪካ ፕሬዝደንት ሮናልድ ሬገንን መንገድ መከተል አለባቸው እየተባለ ነው። ከወዲያ ደግሞ ቮሎዲሚር ዘለንስኪ ፑቲን ተኩስ አቁም ለማድረግ ሳይሆን አዲስ ጥቃት ለመክፈት እየተዘጋጀ ነው ብለዋል። እናም በዛሬው የዓለም አቀፍ ትንታኔያችን ከፑቲን ጋር ለመነጋገር ዓለም አቀፍ አጀንዳ የሆነውን የሩሲያ ዩክሬንን ጦርነት ለመቋጨት ትራምፕ ሊከተሉት ይገባል የተባለውን የሮናልድ ሬገንን መንገድ ከታሪክ አጣቅሰን ካሁኑ የዘለንስኪ አዲስ ጥቃት ሊከፈትብኝ ነው የሚል ስጋትና ተያያዥ ጉዳዮች ጋር አሰናስለን እንመለከታለን። ከዓለም አቀፉ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ዩክሬን እሳት የሚተፉ እስትንፋስንም የሚነጥቁ ተምዘግዛጊ ሚሳኤሎች ሰለባ በሆነችበት፣ ከላይ በብዙ ማይሎች ርቀት ደመናን ተከልለው የሰማይ አድማስንም ተተግነው ከራዳር እይታ ውጭ በመሆን ኢላማዎቻቸውን እያሰሱ ሕያዋንን የሚቀጥፉ የሰው ጭልፊት በሆኑ የሩሲያ ድሮኖች ዩክሬናውያን ተስፋ እየቆረጡ ነው። ከታች የሩሲያ እግረኛ ጦር በዘመናዊ ታንኮችና መድፎች ታጅቦ በበርካታ የዩክሬን ግዛቶች እሳት እያዘነበ ወደፊት እየገፋ ነው። እንዲያም ሆኖ በቆራጥ ተዋጊነታቸው ዓለም እየመሰከረላቸው የሚገኙት የዩክሬን ወታደሮች በዓለም ከአሜሪካ ቀጥሎ ጠንካራ ወታደራዊ አቋም ያላትን የሩሲያ ወታደሮች ጉዞ ለመግታት የሚያደርጉት ትንቅንቅ ቀጥሏል። የአይነቱን ደም አፋሳሽ ጦርነት ለማስቆም እስካሁን የተሞከሩ ጥረቶች ሁሉ ውጤት አለማምጣታቸውን ተከትሎ አሜሪካን ጨምሮ ዩክሬንን ከሩሲያ አፍ ለማስጣል ከአየር መቃወሚያ እስከ ተምዘግዛጊ ሚሳይሎችና ዘመናዊ የጦር ጀቶች ለዘለንስኪ አስተዳደር በድጋፍ መልክ እየጎረፉ ነው። ነገር ግን ምርጫቸው ወይ ሀገራቸው ዩክሬንን ከሩሲያ ለመታደግ እስከ መጨረሻው ህቅታ ድረስ መዋጋት ወይም እጅ መስጠትና በሩሲያ ወታደሮች መማረክ፣ ሀገራቸውንም በሞስኮ እጅ ስትወድቅ ማየት እንደሆነ የገባቸው አልሞት ባይ ተጋዳዮቹ የዩክሬን ወታደሮች እየተፋለሙ መውደቅን ቢመርጡም ከ6500 ኪሎ ሜትር ስኩዌር በላይ የሆነ መሬትን ከሩሲያ መታደግ አልቻሉም። ቀን በቀንም ያላቸው የሰው ኃይል እየሳሳ የሩሲያ ወታደሮችንም ከሀገራቸው ዳር ድንበር ማስወጣት እንደማይችሉ እየገባቸውም ቢሆን የፑቲንን ሰራዊት ፍጥነት መግታት ችለዋልና አሁንም የሚያደርጉትን ጦርነት ቀጥለውበታል። ወታደሮቹ በየዕለቱ እየወደቁ ከመከላከል ባለፈም ድል ሲቀናቸውም በሩሲያ ላይ ከባድ የሚባሉ ኪሳራዎችን እያደረሱ ቀጥለዋል። ይህንን መሰሉ የሁለቱ ሀገራት ጦርነት ይቋጭ ዘንድ ዩክሬናውያን ገበያ የሄደች እናቱን ሕፃን በሚጠብቅበት መጓጓት የፑቲንንና የትራምፕን የአላስካ ውይይት አንዳች እፎይታን ያመጣ ይሆን በሚል መንፈስ መጪውን አርብ እየጠበቁ ነው። በሌላ በኩል የሩሲያ ወታደሮችን የወለዱ እናቶችም የጦርነቱን ማለቅ የወዶቻቸውንም በሕይወት መመለስ ይሻሉና የሁለቱንም መሪዎች ውይይት ውጤታማ እንዲሆን ይሻሉ። በእርግጥ ጦርነቱ ያመጣው ዳፋ ለዓለም አቀፉ ማህበረሰብም ተርፏልና የፑቲንና የትራምፕን ቀጠሮ ሁሉም ጆሮውን አቅንቶ የሚጠባበቀው ሆኗል። ከ2 ወራት በፊት ለዚሁ ዓላማ በቱርክ ኢስታንቡል ተገኝተው ከትራምፕም ከዘለንስኪም ጋር በመገናኘት ይወያያሉ ተብለው ነገር ግን ልዑካቸውን ከላኩ በኋላ ሊገኙ ያልቻሉት ፑቲን አሁን በአላስካ በያዙት ቀጠሮ መሰረት ይገኛሉ ወይስ አይገኙም የሚለው እንደተጠበቀ ሆኖ ትራምፕ ግን የውይይቱን ቦታ በአሜሪካዋ የአላስካ ግዛት እንዲሆን ከመምረጥ ጀምሮ ጥሩ የሚባል ጥንቃቄ እያደረጉ ነው። ከዚህ ባሻገርም ፕሬዝደንት ትራምፕ ሩሲያ ከሶቪየት መበተን በኋላ የሚገባትን ክብር ባለም መድረክ እንድታገኝ ያደረጉ ናቸው ሲሉ የሚያደንቋቸውን ቭላዲሚር ፑቲንን ፊት ለፊት በማነጋገር ደም አፋሳሹን ጦርነት ለማስቆም እጅግ ጓጉተዋል። ይህንን ጉጉታቸውን በሚያሳብቅ መልኩም ገና ከነገ በስቲያ ዓርብ ለሚካሄደው የአላስካ ውይይት ከትናንት በስቲያ ሰኞ ዕለት በዋሽንግተን ዲሲ የከተማዋን ጸጥታ አስመልክቶ ንግግር ሲያደርጉ ፕሬዝደንት ፑቲንን ላገኘው ነው፣ በአእምሮው ምን እንዳለ ለማየት ሊሄድ ነው፣ ወደ ሩሲያ ሊሄድ ነው፣ እዚህ እኮ መገኘት አልነበረብኝም ሲሉ ተናግረዋል። በእርግጥ ይኸው ንግግራቸው ፑቲንን ለማግኘት ያላቸውን ጉጉት የሚያሳይ ሲሆን በብዙ መልኩ የዓለም አቀፉን መገናኛ ብዙሃን ቀልብ ስቧል። በተለይ ደግሞ ትራምፕ ውይይቱን የሚያደርጉት በአሜሪካዋ 49ኛ ግዛት እርሳቸውም ታላቋ የአላስካ አላስካ ግዛት ብለው የሚጠሯትና በሚመሯት አሜሪካ ስር በምትገኘው አላስካ ሆኖ እያለ ፑቲንን ለማግኘት ሊሄድ ነው፣ ወደ ሩሲያም ሊሄድ ነው ሲሉ አላስካን ከሩሲያ ጋር መቀላቀላቸው ብዙዎችን ያነጋገረ ጉዳይ ሆኗል። በእርግጥ ፕሬዝደንቱ ይህንን ሲሉ ተሳስተው ላይሆንም ይችላል። ለምን ቢባል ደግሞ አላስካ ትራምፕ ከፑቲን ጋር ለሚያደርጉት የፊት ለፊት ውይይት ስትመረጥ በደንብ ታስቦበት መሆኑ ነው። የዛሬው አሜሪካ 49ኛ ግዛት አላስካ ከ158 ዓመታት በፊት ማለትም በ1867 እንደ አውሮፓውያኑ የዘመን አቆጣጠር ሩሲያ በ7.2 ሚሊዮን ዶላር ለአሜሪካ የሸጠቻት ግዛት በመሆኗ ግዛቷ ከጅምሩ የሩሲያ በኋላም የአሜሪካ ግዛት የሆነች ከክፍለ ዘመን የተሻገረ የሁለቱ ሀገራት ወዳጅነት ማሳያ ናት። እናም ትራምፕ በዓለም ላይ ካሉ ቦታዎች ሁሉ አላስካን የመረጡት ፑቲን ከሚፋለሟት ዩክሬን አስታጣቂ ሀገር መሪ ጋር ለድርድር የተቀመጡ ሳይሆን ከቀድሞ የሩሲያ ወዳጅ ሀገር ከሆነችው አሜሪካ መሪ ጋር ከክሬምሊን ሳይርቁ እዚያው ሩሲያ ውስጥ እየተደራደሩ እንዳሉ እንዲሰማቸው የሚያደርግ ስሜትን ለመፍጠር በማቀድ ነው። እናም ፑቲን ወደ አላስካ የሚያደርጉትን ጉዞ ወደ ሩሲያ ሊሄድ ነው ሲሉ መናገራቸው ፑቲን ሆይ የምንገናኘው የሩሲያ ታሪካዊ አሻራ ባረፈባት በቀድሞዋ የሩሲያ ግዛት ነው የሚል መልእክትን ለማስተላለፍ ነው። በዚህ አይነት መልኩ ትራምፕ የሩሲያ ዩክሬንን ጦርነት ለመቋጨትና ፑቲንን ለማግኘት ያላቸው ፍላጎት ከፍተኛ መሆን መልካምነቱ እንደተጠበቀ ሆኖ ውይይቱ ፍሬያማ እንዲሆን ግን ትራምፕ የሚያቀርቡት የመደራደሪያ ሀሳብ ጠንካራነት የሚፈልጉትን ጉዳይ ለመፈጸም ከፍተኛ የዲፕሎማሲ አቅም እንዳላቸው የሚነገርላቸውን ቭላዲሚር ፑቲንን ማሳመን የሚያስችል አቋም መላበስ ያስፈልጋል እየተባለ ነው። ለዚህ ደግሞ ትራምፕ በፑቲን ላይ ጫና ፈጥረው ጦርነቱን ለማስቆም ከፈለጉ ልክ በ1986 የወቅቱን የሶቪየት ህብረት አቻቸው ሚካኤል ጎርባቾቭን የኒውክሌር መሳሪያ መግታት ስምምነትን እንዲፈርሙ ለማድረግ የተከተሉትን መንገድ ተግባራዊ ማድረግ እንዳለባቸው ምሁራን እየገለጹ ነው። ሩሲያና አሜሪካ በአውሮፓውያኑ 1986 በአይስላንድ ዋና ከተማ ሬይኪያቪክ የቀዝቃዛውን ጦርነት የሚያባብሰውን የኒውክሌር ጦርነት መሳሪያ ፉክክር ለመግታት የአሜሪካው ፕሬዝደንትና የሩሲያው መሪ ሚካኤል ጎርባቾቭ ለድርድር 2 ቀናትን የፈጀ ውይይት አድርገው ነበር። ነገር ግን ከንግግሩ በኋላም የወሳኝ ጦር መሳሪያዎች ቅነሳ ስምምነትን ወይም Strategic Arms Reduction Treaty እውን እንዲሆን ፕሬዝደንት ሬገን ከፍተኛ ጫና መፍጠር ነበረባቸው። ሆኖም የሩሲያው መሪ ፊርማቸውን ከማስቀመጣቸው በፊት አሜሪካ በሳተላይት የታገዙና ህዋ ላይ የሚጠመዱ ሚሳይሎችን በወቅቱ አጠራር የ Star Wars ፕሮጀክትን እንድታጥፍ ተጨማሪ ቅድመ ሁኔታዎችን አስቀመጡ። ፕሬዝደንት ሬገን ከጠበቁት በላይ ጎርባቾቭ ተዘጋጅተው መምጣታቸውን ሲረዱ፣ የሩሲያ ጥያቄም አሜሪካ ከጠየቀችው በላይ ሆኖ ሲያገኙት ከ2 ቀናት ጉንጭ አልፋ ውይይት በኋላ አሜሪካ የምትፈልገው የኒውክሌር ጦር መሳሪያ ስምምነት ማድረግን ብቻ ነው በማለት ስምምነቱን ሳይፈጽሙ ቀርተዋል። ሆኖም ከዓመት በኋላ ጎርባቾቭ ያስቀመጡትን ቅድመ ሁኔታ ዝቅ አድርገው የመጀመሪያው የኒውክሌር ጦር መሳሪያ ስምምነት በዋሽንግተን ሊፈረም ችሏል። ይህንን መሰሉን ግልጽ መስመር የማስቀመጥና ተገዳዳሪ አካላትን ወደሚፈለገው ነጥብ የማምጣት ዘዴንም ምሁራን የሬገን መንገድ ወይም Reagan's model ሲሉ ጠርተውታል። እናም ከነገ በስቲያ ዓርብ ትራምፕ ከፑቲን ጋር በሚያደርጉት ውይይት ልክ ጎርባቾቭ አሜሪካ ከሩሲያ ይልቅ የኒውክሌር ጦር መሳሪያውን ቅነሳ የበለጠ ስለምትፈልገው የ Star Wars ን ፕሮጀክት እንድታቆም ልጠይቅ ሲሉ ሮናልድ ሬገን እምቢ እንዳሉት ሁሉ ትራምፕም ከፍተኛ ዝግጅት አድርገውና የመደራደሪያ መስፈርቱን ከፍ አድርገው አሊያም ከዋናው የተኩስ አቁም ድርድር ይልቅ ወደ ሁለትዮሽ ግንኙነት አቅጣጫውን ለማስቀየስ የሚሞክሩትን ፑቲን ለማሳመን የማይበገር አቋም መያዝ ይኖርባቸዋል እየተባለ ነው። እናም ተንታኞች ትራምፕ በአላስካ ሊያገኟቸው ቀጠሮ የያዙት ወደ ምስራቅ ላይስፋፋ ቃል ገብቶ ቃሉን የሸመጠጠውን አሜሪካ መራሹን ኔቶ ለመቀላቀል ጥያቄ ያቀረበችውንና ይህንን ጥያቄም ዩክሬን ዳግም እንደማታነሳ ማረጋገጫ እፈልጋለሁ፣ የተቆጣጠርኳቸው የዩክሬን ግዛቶችን ቢሆን ከእጄ እንዲወጡ አልፈቅድም የሚል አቋም ይዘው አልነቃነቅም ካሉት ፑቲን ጋር ነውና በማይሆን ነገር ላይ ተስማምተው እንዳይወጡ ጥንቃቄ ሊያደርጉ ይገባል ሲሉ ከወዲሁ እያሳሰቡ ነው። በሌላ በኩል ደግሞ በውይይቱ ሊሳተፉ እንደሚገባ ሲገልጹ የነበሩት ግን ፕሬዝደንት ዶናልድ ትራምፕ እየደወልኩ ስለ ጉዳዩ አሳውቃለሁ ያሏቸው የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የደህንነት ተቋሞች ፑቲን የተኩስ አቁም ለማድረግ ፈቃደኛ እንዳልሆነ ደርሰውበታል ሲሉ በድርድሩ ተስፋ እንደማያደርጉ ከወዲሁ እየገለጹ ነው። ዘለንስኪ ፕሬዝደንት ፑቲን አርብ የሚደረገውን የሁለትዮሽ ውይይት የሩሲያን አይንበረከኬነት እንደ ማሳያ አድርጎ የሚቆጥረው እንጂ የተኩስ አቁም የሚያደርግበት አይሆንም ሲሉም ገልጸዋል። እንዲያውም ይላሉ ዘለንስኪ፣ ፑቲን ወታደሮችን እንደ ቭላዲስላቭና ቮሎሽን አይነት የዩክሬን ግዛቶች ላይ እንደገና እያሰማራ ነው። ለሰላም የሚዘጋጅ ሰው ደግሞ ይህንን ሊያደርግ አይችልም ሲሉ ስጋታቸውን እየገለጹ ነው። እናም በዚህና ቀደም ሲሉ በተጠቀሱ ምክንያቶች በእርግጥ ከነገ በስቲያ የሚደረገውን ውይይት ትራምፕ የሬገንን መንገድ ተከትለው በፑቲን ላይም ጫና ፈጥረው ተኩስ አቁሙን እውን በማድረግ ታሪክ ይሰሩ ወይስ ዘለንስኪም ሌሎችም እንደሰጉት ሁሉ ከአንገብጋቢው ጦርነት ይልቅ የፑቲን የማዘናጊያ የሁለትዮሽ ግንኙነቶች ላይ ተወጥረው ያለ ውጤት ይመለሱ? ዓለም ውጤቱን አርብ ከሚደረገው የሁለትዮሽ ውይይት በኋላ የሚመለከተው ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሲኤንኤን እንዲሁም ሮይተርስን በዋቢነት ተጠቅመናል።